መጽሐፉ ርዕሱ ያው ከንግስት ማክዳ እስከ ፕሬዚዳንት ሳህለወርቅ ዘውዴ የሚል ነው። ረጅም የታሪክ ዘመን የያዘ ነው። በጣም ትልቅ ነው። አላማው በተለይ ትልቅ ነው እና ይሄን ለመስራት አቶ አጥናፍ ረጅም ጊዜ ፈጅቶበታል። ሰነድን የማሰባሰብ፣ የታሪክ መጽሐፍትን የማሰስ፣ ሰዎችን የመጠየቅ፣ ማለትም ጉዳዩ የሚመለከታቸው ለምሳሌ በዚህ ዘመን ያሉትን ሰዎች ለመጠየቅ እና ብዙ ነገሮችን ለማከናወን ይህን መጽሐፍ ለመስራት ረጅም ጊዜ ነው የፈጀበት።
በእኔ እይታ መጽሐፉ እጅግ በጣም የሆነ ብዙ ዘመናትን እየሸፈነ በታሪክ ውስጥ ተበታትነው እዛና እዛ በልዩ ልዩ ሰነዶች ውስጥ ለየብቻ በትንሽ በትንሹ በጥቂት በጥቂቱ ተበታትነው የነበሩ የሀገራችንን ሴቶች መሪዎች፣ ነገስታት፣ የጦር መሪዎች፣ የሀገር መሪዎች፣ አስተዳዳሪዎች የሆኑትን ሴቶች ታሪክ በአንድ ስፍራ ወይም በአንድ ጥራዝ አሰባስቦና የራሱን ደግሞ የግምገማና የአስተያየት የትንታኔ ስልት ተከትሎ ሀሳቡን ጨምቆ ያወጣበት ትልቅ መጽሐፍ ነው መጽሐፉ። በነገስታቱ ወይም በዘውድ አገዛዝ ስርዓት ውስጥ ያለፉትን በትንሹ ከ24 በላይ የሆኑ ሴቶችን ከንግስት ነገስታት ማክዳ እስከ መጨረሻዋ እቴጌ መነን ድረስ፣ የቀዳማዊ ኃይለ ሥላሴ ባለቤት፣ እስከ እሳቸው ድረስ ያሉትን፣ ከዚያ በኋላ ያሉትን ደግሞ ከዘውዳዊ አገዛዙ ከስርዓት ለውጥ ከተደረገ በኋላ ባለው አስተዳደር ውስጥ ያሉ ዋና ዋና መሪዎችን፣ እንደዚሁ ሴቶች መሪዎችን በሚኒስትርነት በልዩ ልዩ የሴቶች ድርጅቶች ውስጥ የነበራቸውን ተሳትፎ በሀገር መምራት ደረጃ በሚኒስትርነት እንዲህ ያሉትንም አንድ ስድስት ያህል ጨምሮ በሁለት ክፍል የተዘጋጀ መጽሐፍ ነው።
የዛሬውን ሳይጨምር ሰባት ሌሎች የታሪክ ልቦለድ መጽሐፎችን በማበርከት ስነ ጽሑፍን የወተት ጥርሱን የነቀለበት እንደነበረ በተግባር አስመስክሯል። ይህ ስምንተኛው መጽሐፍ እስኪታተም እግዚአብሔር ፍቃድ ሆኖ ትንፋሹን ሰብስቦታል። ይሁን እንጂ የአባታችንን ጥረት የተረዱ ተጽፎ የታተመውን የቀረውን ስራ አባታችንን ህልም እንዲወለድና ለአንባቢያን እንዲደርስ ከፍተኛ እገዛ አድርገውልናል። ከነሱም መካከል አቶ ገስጥ ተጫነ፣ ፕሮፌሰር ደረጀ ገብሬ፣ ወንድማችን ሉለቃል ግርማና የኢትዮጵያ ደራሲያን ማህበር፣ እናታችን ወይዘሮ አልማዝ ስነ ጊዮርጊስና መላው ቤተሰብ የተለየ ምስጋና ያቀርባል።
ኢትዮጵያ ደግሞ ሴቶችን ለመሪነት ለማብቃት የገናና ሴቶች ምድር መሆኗን በማሳየት አያሌ ታሪኮችን ማንሳት ይቻላል። ታላቁ ደራሲና ጋዜጠኛ አጥናፍ ሰገድ ይልማ እነዚህን ብርቅዬ የኢትዮጵያ ሴት ነገስታትን ታሪክ ገዘፍ ባለ መጽሐፍ አዘጋጅተውልን ይህችን ዓለም ተሰናብተዋል። አጥናፍ ሰገድ ይልማ ዛሬ በሕይወት ወይም ባጸደ ሥጋ ከእኛ ጋር አይሁኑ እንጂ ጽፈው አዘጋጅተው ሰጥተውን ያለፉት ይህ መጽሐፍ እና ሌሎች ስራዎቻቸው በትውልድ ውስጥ ሕያው ሆነው እንዲጠሩ የሚያደርጋቸው ነው።
ቀጠሮም ካለ የጓደኛውም ጉዳይ ካለ ከዛ በፊት ቀድሞ የሚገኝ ሰው ነበር። በተለይ በእኔ በኩል ስልጣኑ ላይ በነበርኩበት ሰዓት፣ ብዙ አስቸጋሪ ሁኔታዎች ባሉ ሰዓት በጣም በቅርብ ከማማክረው፣ በጣም በቅርብ ከሚመክረኝ ሰዎች መካከል አንዱ ነው። የአጥናፍን commitment መግለጽ ያቅተኛል። እኔ ስነ ጽሁፍ ሰውም አይደለሁም። ምናልባት ብርሃኔ ለማ እዚህ መካከል ይኖራል ብዬ አምናለሁ። ወያኔ ሲገባ ያ ብዙዎቻችን ብዙ ሰው እንዋጋለን የሚል ነበር እና ለብርሃኔ ያለው እኔ ከሞትኩ እኔ ሰውነቴ ግዙፍ ስለሆነ የእኔን body እንደ ዶንያ እንደ ምሽግ አድርገህ ተዋጋ አንተ ቀጥል የሚል ነው። ይህን ያህል ነበር አጥናፍ ለሀገርም ለወንድሞቹም ለእህቶቹም ለቤተሰቡም የነበረው commitment።
እንግዲህ እውነት ነው። እንደምታየው ብዙ ጊዜ የኛ ጽሁፍ በአማርኛ ነው የምንጽፈው። ለሀገር ውስጥ አንባቢ ነው የምንሰራው ማለት ነው።
ብዙ የስነ ጽሁፍ ስራዎች፣ ብዙ የታሪክ ስራዎች በተሰሩበት መጠን ወደ ውጭ የሚታወቃሉ ብሎ ማለት ትንሽ አስቸጋሪ ነው፣ በቋንቋው ምክንያት ማለት ነው። ይህንን በተመለከተ ግን ከቤተሰብ ጋር ሰፊ ውይይት ተደርጎበት ወደፊት ተተርጉሞ በውጭ ቋንቋ፣ ያው በተለመደው በእንግሊዝኛ ቋንቋ ይሰራል የሚል ተስፋ ነው ያለኝ።